በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ዝናቡ በቺካጎ የቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምናመሻችሁ እንደምንዋላችሁ። በምሕረቱና በቸርነቱ ያልተለየን ከዚህ ሰዓት የጠበቀን ቃሉን እንድንሰማ ስሙን እንድንጠራ የሰበሰበን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አባቶቼ ቡራኬያችሁ ይድረሰኝ። እንደ እግዚአብሔር አምላካችን ፈቃድ ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን በጻፈው መልእክቱ በምዕራፍ 5 ቁጥር 21 ላይ ባለው ቃል ተነስተን እንማማራለን። ቃሉ እግዚአብሔርን በምሕረት በመፍራት ለባልንጀሮቻችሁ ራሳችሁን ዝቅ አድርጉ የሚል ይሆናል። የትምህርታችን ርዕስ አትህቱ ርእሰክሙ የሚል ነው። ራሳችሁን ዝቅ ዝቅ አድርጉ። ሐዋርያው ቅዱስ ጳውሎስ ሁላችን እንደምናውቀው በወንጌል አገልግሎት በኋላ ተጠርቶ ሰፊ አገልግሎት ያገለገለ፣ ብዙ ያላመኑትን ያሳመነ፣ ያመኑትን ያጸና፣ ብዙ አብያተ ክርስቲያናትን የተከለ ታላቅ ሐዋርያ ነው። ቅዱስ ጳውሎስ እንግዲህ ከአጸናቸው በሃይማኖት እንዲያድጉ እንዲበለጽጉ ካደረጋቸው ምዕመናን መካከል የኤፌሶን ምዕመናን ይገኛሉና ለነዚህ ለኤፌሶን ምዕመናን ትልቅ ምክር ሰጥቷቸዋል። እንዴት እርስ በርሳቸው በምን አይነት መልኩ መኖር እንዳለባቸው በክርስትና እጅግ አስፈላጊ የሆነውን ነገር ቅዱስ ጳውሎስ አስተምሯቸዋል። በዚህ በምዕራፍ 5 ቁጥር 21 ላይ ቅድም እንዳነበብነው ቅዱስ ጳውሎስ የሚላቸው እግዚአብሔርን በመፍራት ለባልንጀሮቻችሁ ራሳችሁን ዝቅ ዝቅ አድርጉ፣ ለባልንጀሮቻችሁ ራሳችሁን ዝቅ አድርጉ በማለት የትህትናን ትምህርት አስተምሯቸዋል። እንግዲህ ትህትና በክርስትና ውስጥ ትልቅ ስፍራ ያለው ነው። ክርስትና በቃል ብቻ የሚናገሩት በልብስ ብቻ የሚገልጡት ሳይሆን በህይወት የሚኖሩት ነው። ክርስትናችን በህይወት ከሚገለጥባቸው መንገዶች አንዱና ተቀዳሚው ትህትና ነው። ትህትና ራስን ዝቅ ማድረግ፣ ራስን ማዋረድ፣ ሌላው ሰው እንዲቀድም፣ ሌላው ሰው እንዲከብር፣ ሌላው ሰው እንዲጠቀም መፈለግ፣ ከራስ ይልቅ ባልንጀራው ሌላው እንደሚሻል መቁጠር ነው። እግዚአብሔር አምላክ ትህትናን ይወዳል። ቅዱሳት መጽሐፍትን በሙሉ ስናነብ የእግዚአብሔር ወገኖች፣ የእግዚአብሔር ልጆች ትሑታን እንዲሆኑ በትህትና እንዲመላለሱ የሚያደርጉትን ሁሉ በእምነትና በትህትና እንዲያደርጉ ሲነገራቸው ነው የኖረው። እግዚአብሔርም በትህትና የሚያደርጉትን ራሳቸውን ዝቅ አድርገው ደካማነታቸውን አምነው የሚያደርጉትን ነገር ሁሉ ሲቀበላቸው ከፍ ከፍ ሲያደርጋቸው እንደኖረ ቅዱሳት መጻሕፍት ምስክር ናቸው። በሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14 ላይ እግዚአብሔር እንዲህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ሰውነታቸውን አዋርደው ቢጸልዩ ነው ያለው። ጸሎትማ ማንም አይጸልይ አለ። የሚያምነው ቀርቶ የማያምነውም ይጸልያል ሲጨንቀው። በግል እንጸልያለን፣ በቤተሰብ እንጸልያለን፣ በማህበር እንጸልያለን፣ ቤተክርስቲያን ተሰብስበን እንጸልያለን። ግን ብዙ ጊዜ ችግራችን እንጸልያለን እንጂ የጸሎታችንን ጥያቄ የማንቀበልበት ጊዜ እየበዛ ነው የተቸገርነው።
ሰላም እንዲሰጠን እንጸልያለን። በረከት እንዲሰጠን እንጸልያለን። ጤና እንዲሰጠን እንጸልያለን። በዓለም እየሆነ ያለው ግን ተቃራኒው ነው። ለምን? እግዚአብሔር ስለማይሰማ ነው? እግዚአብሔር ትቶን ነው? አይደለም። እንዴት ነው እንድንጸልይ እግዚአብሔር የሚፈልገው? ቃሉ እንደተናገረው በስሜ የተጠሩት ሕዝቤ ኦርቶዶክሳውያን ክርስቲያኖች፣ በክርስቶስ ክርስቲያን የተባሉ የቤተ ክርስቲያን ልጆች ሰውነታቸውን አዋርደው ቢጸልዩ፣ ባዶነታቸውን አምነው፣ ኃጢአተኛነታቸውን አምነው፣ ደካማነታቸውን አምነው ቢጸልዩ፣ ፊቴንም ቢፈልጉ። ዛሬ እኮ ጸሎታችን አንደበታችን ላይ ብቻ እኮ ሆኗል። አንደበታችን ይናገራል፣ መጽሐፉን እናነበዋለን፣ እንደግመዋለን፣ ልቦናችን ግን የለም። የብዙዎቻችን እግዚአብሔር ፊት መቆማችን ሁሉ ረስተነው ግማሾቻችን ገበያ ነን፣ ግማሾቻችን ቤታችን ነን፣ ግማሾቻችን ስራ ቦታ ነን። ግን ለጸሎት ቆመናል። እግዚአብሔር ፊት ለጸሎት ስንቆም ግን ራሳችንን አዋርደን ፊቱን እየፈለግን፣ አንድ በባለስልጣን ፊት ጉዳይ ለማስፈጸም የሄደ ሰው በባለስልጣኑ ፊት ቆሞ ሌላ ሐሳብ ውስጥ አይገባም። እየፈራ እየተንቀጠቀጠ ጉዳዩን ሰምቶ መፍትሄ እንዲሰጠው በሚችለው አቅሙ ሁሉ ይናገራል። በምድርና በሰማይ ንጉስ በእግዚአብሔር ፊት ሰው ሲቆም አዎ ፊቱን እየፈለገ በእግዚአብሔር ፊት ነው የቆምኩት፣ በታላቁ ንጉስ ፊት ነው የቆምኩት፣ በቅዱስ እግዚአብሔር ፊት ነው የቆምኩት። እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ፣ ግን እሱ ቸር ነው፣ እሱ መሐሪ ነው፣ እሱ ርኅሩህ ነው፣ ይምረኛል፣ ይሰማኛል እያልን በትህትና ብንጸልይ ምን አደርጋለሁ አለ እግዚአብሔር። ከክፉ መንገዳቸውም ቢመለሱና እንዲጸልዩ በሰማይ ሆኜ እሰማቸዋለሁኝ አለ። ጸሎታችን አልሰማ ያለው ከኛ ችግር ነው ማለት ነው። እንደ ፈቃዱ አይደለም። ንስሐ ገብተን በትህትና እግዚአብሔርን እያሰብን ስላልጸለይን ነው። እግዚአብሔር ስለማይሰማ አይደለም ዛሬ ጸሎታችን አልሰማ ያለው፣ መልስ ያጣ ነው። ስለዚህ በሰማይ ሆኜ እሰማለሁ። ይሄም ብቻ አይደለም፣ ኃጢአታቸውንም ይቅር እላለሁ አለ። ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ዛሬ ከምንም ጊዜ በላይ ይሄ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ፈውስ የሚያስፈልገን ሰዓት ላይ ነው ያለነው። ምድር በብዙ ነገር እየተቀጣች ነው። በበሽታ፣ በአንበጣ፣ በተፈጥሮ አደጋ፣ እርስ በርስ በመበላላት፣ በብዙ ነገር ምድራችን እየታመሰች ነው። ከዚህ እንዴት ነው የምንወጣው? ከዚህ ሊያወጣን የሚችል ብቸኛ አምላክ እግዚአብሔር ነው። ይህንን እግዚአብሔርን ግን አዎ በትህትና መቅረብ፣ በንስሐ መቅረብ ያስፈልጋል። እንዲህ ሆነ እንደሆነ እግዚአብሔር ይሰማናል፣ ኃጢአታችንን ይቅር ይለናል፣ አዎ ምድራችን ይፈውሳል። ስለዚህ ወደ እግዚአብሔር በትህትና መቅረብ የሚያስፈልግ መሆኑን ራሱ በቃሉ ነግሮናል። ጠቢቡ ሰለሞንም በመጽሐፈ ምሳሌ ምዕራፍ 15 ቁጥር 33 ላይ እግዚአብሔርን መፍራት የጥበብ ትምህርት ነው ይላል። ትህትናም ክብረትን ትቀድማታለች። ትሁት የሆነ ሰው እንደ እግዚአብሔር ፈቃድ የሚመላለስ ራሱን ባዶ አድርጎ የእግዚአብሔርን ክብር የሚያስብ የራሱን ኃጢአተኛነት እያሰበ የእግዚአብሔርን ጻድቅነት የሚመሰክር ሰው አዎ ክብር ያገኛል። ለመክበር የፈለገ ከፍ ከፍ ለማለት የፈለገ አዎ መገለጫው ምን መሆን አለበት? ትህትና መሆን አለበት። ጠቢቡ እሱን ነው የሚለን። ክብርን ማን ትቀድማታለች? ትህትና ትቀድማታለች። ስለዚህ ክርስቲያን የእግዚአብሔር ሰው አዎ ጌጡ መታወቂያው ምን መሆን አለበት? ትህትና መሆን አለበት። ለዚህ ነው ቅዱስ ጳውሎስ አትሕቱ ርእሰክሙ፣ ራሳችሁን ዝቅ ዝቅ አድርጉ። እንዴት ሆናችሁ? እግዚአብሔርን በመፍራት ለባልንጀሮቻችሁ ራሳችሁን ዝቅ ዝቅ አድርጉ ብሎ ያስተማረው ለዚህ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው ካስተማራቸው አብይ ትምህርቶች አንዱ የትህትና ትምህርት ነው። በቃል አስተምሮናል፣ በተግባር አስተምሮናል ጌታችን።
በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ ብሏል። አዎ ደካሞች ናችሁ እናንተ፣ ሸክም ከብዶባችኋል። በዓለም ያለው ፈተና፣ ችግሩ፣ ደዌው፣ ጭንቀቱ ብዙ የከበደብን ነገር አለ። እንዴት ይቅለልልን? ወደ እኔ ኑ እኔ አሳርፋችኋለሁ አለ። እኔ አሳርፋችኋለሁ። የኔ ቀንበር ቀላል ነው አለ። ቀንበሬ በላያችሁ ተሸከሙ። ፍቅር ነው የክርስቶስ ቀንበር። ሁሉን በየዋህነት ማየት፣ ሁሉን በፍቅር ማየት፣ ሁሉን በትህትና መቀበል። ስለዚህ የኔን ቀንበር ቀሊሉን ቀንበር ተሸከሙ። ከዛ ደግሞ ምን ሆኑ? እኔን ምሰሉ። እኔ በልቤ ትሁት የዋህ በልቤም ትሁት ነኝ አለ። አዎ የዋህነት ሞኝነት አይደለም። የዋህነት ከባቴ አበሳነት ነው። ክፉ የሚያደርገውን ክፉ እንደሚያደርግ እያወቅን እንዳላወቅን አድርገን መቀበል። ተንኮል የሚያስብብንን ተንኮል እንደሚያስብብን እያወቅን እንደ ደግ ባልንጀራ እንደምንወደው እንደምንሳሳለት ባልንጀራ መቀበል ነው የዋህነት። ሲቸግረው ማብላት፣ ሲጠማው ማጠጣት፣ ሲበርደው ማልበስ፣ ነገ ይጠቅመናል ብለን ሳይሆን እንደው እኛን ሊገለንም ያስባል ብለን ስለምናስበው ሰው የዋህነት ማለት እሱ ነው። ጌታችን ለይሁዳ ያደረገለት ይሄንን ነው። አሳልፎ ሊሰጠው እንደተዘጋጀ ገና ከማሰቡ አስቀድሞ ጌታችን ያውቃል፣ ያስጠነቅቀው ነበረ። ይሄን አሳልፎ ለሚሰጥ ለዚያ ሰው ባልተፈጠረ ይሻለው ነበር፣ ወዮለት እያለ አስጠንቅቋል። ይሁዳ ግን አልሰማም። ስለዚህ ጌታውን በ30 ብር አሳልፎ ለመስጠት መዋዋል ከጀመረ በኋላ ጌታችን እንዴት ነበረ ይሁዳን የተቀበለው? ሊሸጠው እሱ ተዋውሏል። ጌታችን ግን ዝቅ ብሎ የእሱን እግር ያጥብ ነበረ። ይሁዳ እሱን አሳልፎ ለመስጠት ገንዘብ ለመቀበል ወስኗል። ጌታችን ግን በራሱ ማዕድ ከሱ ጋር አብሮ ቁጭ ብሎ እንዲበላ እንደ ደገኛ ወዳጅ ነበረ ይሁዳን ትሪት ሲያደርገው የነበረው በዛ መልኩ ነው። የዋህ ነኝ ያለው ለዚህ ነው። እኛ ክፉ ያልሰበብንን ሰው፣ ክፉ ያወራብንን ሰው እንኳን ያረጋገጥነውን ሰው እኮ እገሌ እኮ ይጠላሃል፣ እገሌ እኮ እንዲህ ይልሃል የተባልነውን ሰው እንዴት ነው የምንቀርበው? ፊቱን አያሳየን እኮ ነው የምንለው አይደል? በዚህ ሲመጣ ካየን መንገድ ቀይረን ነው የምንሄደው። ክርስቶስ ይሄን አላስተማረንም። አዎ በእኛ ላይ ስለት የሚሰሩትንም በፍቅር መቀበል፣ በየዋህነት ማቅረብ እንደሱ አድርገው ቅዱሳን ብዙዎቹን ለውጠዋቸዋል። ስለት ይዘው መጥተው ወዳጅ ሆነው የቀሩ ብዙዎች አሉ። ስለዚህ የዋህ ነኝ አለ። የዋህ ነኝ ብቻ ግን አይደለም ያለው፣ ትሁት ነኝ፣ በልቤም ትሁት ነኝ። ስለዚህ ለነፍሳችሁ እረፍት ታገኛላችሁ። ከኔ ተማሩ፣ እንደኔ የዋህ ሁኑ፣ እንደኔ ትሁት ሁኑ፣ ሸክማችሁ ይቀላል፣ አዎ ጭንቀታችሁ ይቀላል፣ ችግራችሁ ይወገዳል እያለ ጌታችን አስተምሮናል። ስለዚህ ዛሬ ጭንቀት እንዲቀልልን የምንፈልግ ሰዎች፣ እግዚአብሔር እንዲሰማን የምንፈልግ ሰዎች፣ አብረነው ከምንኖረው ከትዳር ጓደኛችን ጀምሮ ትህትና አንዳንድ ጊዜ እኛ ቦታ ወስነን ነው የምናደርገው። ለዛውም ደግሞ ከልብ አይደለም። እኔ በልቤም ትሁት ነኝ ነው ያለው ጌታ። እኛ ግን እንደው ከአንገት በላይ የሆነችው ትህትና እንኳን ቦታ አላት። የቤተ ክርስቲያን ነው የምትደረገው ወይም በቃ ለዚህ የተወሰነ እኛ የምናከብራቸው ወይም የሚያከብሩ ሰዎች አሉ ብለን የምናስበው ቦታ ነው ትሁታን የምንሆነው። ትህትና ግን ከልብ መሆን አለበት። በየሄድንበት ሁሉ መሆን አለበት። እንዲህ ብናደርግ ምን ይሆናል? ሸክማችሁ ይቀላል፣ ቀንበራችሁ ይሰበራል፣ ጭንቀታችሁ ይወገዳል ብሎናል። ስለዚህ በትህትና ወደ አምላካችን መቅረብ እሱን መምሰል ያስፈልገናል ማለት ነው። ጌታችን በቃል ብቻ ሳይሆን በተግባርም አስተምሮናል። በዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 13 ጀምሮ እንዳለው ራት ከበሉ በኋላ ጌታችን ተነሳ። ከዚያም በኋላ ልብሱን አስቀምጦ መጎናጸፊያውን በመታጠቢያው ውሃ ሞላ። ደግሞ ማበሻውን ፎጣውን ደግሞ ያዘ፣ ታጠቀና ተንበርክኮ ምን ማድረግ ጀመረ? ለሐዋርያቱን የተማሪዎቹን እግር ማጠብ ጀመረ ጌታችን። ለቅዱስ ጴጥሮስ ተከላከሉ፣ አንተማ የኔን እግር ልታጥብ አይገባም አሉ። ጌታችን አዎ ያልታጠበ ከኔ ጋር ህብረት የለውም ባለ ጊዜ ግን ከክርስቶስ ጋር መተባበርን በምንም ሊለውጡት አይችሉም። ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ እያሉ ብዙ በአይሁድ ዘንድ ብዙ ነገር እየደረሰባቸው ክርስቶስን የተከተሉ ጸንቶ የተከተሉት ሐዋርያት አዎ ከኔ ጋር ህብረት እንዲኖራችሁ ከፈለጋችሁ እኔ ላጥባችሁ ይገባል ሲል ሁሉም ታጠቡ። ይሁዳም አብሮ ታጠበ። ከዚህ በኋላ ምን አላቸው? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና አለ። እያችሁ ጌታችን ያደረገው ነገር እሱ የሚያስፈልገው ነገር ሆኖ አይደለም፣ ለአርአያነት ነው የመጣው። ወደዚህ ዓለም የመጣው ለቤዛነት የእኛን መከራ ተቀብሎ የእኛን ሞት ሞቶ ሊያድነን፣ ከዚያ ደግሞ ለአርአያነት ነው። በዚህ ዓለም ስንኖር ይሄንን ዓለም እንዴት ድል እንደምንነሳው፣ እንዴት እንደምናሸንፈው፣ እንዴት እንደምንለውጠው ሊያስተምረን ስለሆነ ዝቅ ብሎ መምህርና ጌታ ትሉኛላችሁ፣ እውነታችሁን ነው። እኔ ጌታ ስሆን የእናንተን የባሮቼን እግር አጠብኩኝ። እኔ መምህር ስሆን የእናንተ የተማሪዎቼን እግር አጠብኩኝ። እኔ ፈጣሪ ስሆን የእናንተ የፍጡራኑን እግር አጠብኩኝ። እናንተም እንደዚህ ልትተጣጠቡ ይገባችኋል። እንዲህ አንዳችሁ ሌላውን ለማገልገል ልትፋጠኑ ይገባችኋል። ምሳሌ ሰጥቻችኋለሁ ብሎናል። ስለዚህ በብሉይ ኪዳንም በሐዲስ ኪዳንም የምንመለከተው እግዚአብሔር የእግዚአብሔር ልጆች ትሑታን እንዲሆኑ፣ የእሱ ተከታዮች ትሑታን እንዲሆኑ፣ ጸሎታቸውም አገልግሎታቸውም ኑሯቸውም በትህትና የተሞላ እንዲሆን እግዚአብሔር እንዳስተማረ እንመለከታለን። ሐዋርያትም ይህንኑ ነው ያስተማሩት። ሊቀ ሐዋርያት ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ላይ ከቁጥር 5 ጀምሮ እንዲሁም ጎበዞች ሆይ ይላል፣ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል አለ። ሽማግሌዎችን ታላላቆችን ማክበር መታዘዝ ዛሬ የጠፋው ነገር። ድሮ እንኳን ሽማግሌ ቀርቶ እንደው በእድሜ ትንሽ በለጥ ያለንን ሰው ከወንበር ተነስተን ቦታ ሰጥተን በሀገራችን በተለይ የተቆጡ እንደሆነ ቁጣቸውን ሰምተን የተጣላ ነው ሽማግሌ መጣ ሲባል ያንን የብዙ ደረጃ የደረስንበትን ነገር ስለ ሽማግሌው ክብር ትተን ሽማግሌው የሚለንን ሰምተን የምንኖር ለሽማግሌ ያለን ክብር ታላቅ ነበረ። ዛሬ ጠፍቷል። ሽማግሌም ጠፍቷል። ሽማግሌንም የሚያከብር ጠፍቷል። ቅዱስ ጴጥሮስ ግን ምን አለ? ለሽማግሌዎች ተገዙ። ተገዙ ብቻ አይደለም፣ ተገዙ፣ አክብሯቸው፣ የሚያዟችሁን ነገር ፈጽሙ። ታላቅን በማክበር የሚገኝ ጸጋ በረከት ስላለ ማለት ነው። በዛ አላቆምም። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ልበሷት አለ። እንደ ልብስ ታጠቋት። መቼም ጤነኛ የሆነ ሰው ልብስ ሳይለብስ የትም ቦታ አይሄድም። ለስራ ልብስ አለን፣ ለትምህርት ቤት ልብስ አለን፣ ለቤታችን ስንሆን ልብስ አለን፣ ቤተክርስቲያን ስንሄድ የተለየ ልብስ አለን፣ ስንተኛም ልብስ አለን፣ ስንዋኝ እንኳን ልብስ ለብሰን ነው የምንዋኘው። ጤነኛ ሰው ያለ ልብስ ስለማይንቀሳቀስ ትህትና ያንን ያህል ከኛ ጋር መዋሃድ አለበት። አውልቀን የምንጥለው አይደለም። ቤተክርስቲያን ስንሆን የምንለብሰው፣ ገበያ ስንሆን የምንተወው፣ ስራ ቦታ ስንሆን የምንተወው አይደለም። እንደ ልብሱ ሁሉ አው ከሰውነታችን የማይለይ ቤተክርስቲያንም ትሁታን፣ ስራ ቦታም ትሁታን፣ ትምህርት ቤት ትሁታን፣ በትዳራችን በቤታችን አዎ ባል ለሚስቱ፣ ሚስት ለባሉ ትሁት፣ ልጆች ለወላጆቻቸው፣ ወላጆች ለልጆቻቸው ትሁታን መሆን ያስፈልጋል። ይሄ ሲሆን ነው አዎ እንደ እግዚአብሔር ፈቃድ ተመላለስን፣ የእግዚአብሔር ልጆች ነን ልንል የምንችለው። በክርስቶስ ክርስቲያን የተባልን ስሙን የተሸከምነው አዎ እንደሚገባ እንደ ስሙ ኖርን የምንለው እንዲህ ያደረግን እንደሆነ ነው። ቅዱስ ጴጥሮስ በመቀጠል ምን አለ? እግዚአብሔር ትዕቢተኞችን ይቃወማልና አለ። አየህ፣ ዛሬ የብዙዎቻችን ችግር ልቦናችን ትዕቢት አለው። እኔ ከማን አንሼ፣ እኔ ከሷ ደግሞ ብለን ምን ደረጃ የምናወጣላቸው ሰዎች አሉ። የተማርናትን ትምህርት ቆጥረን ወይንም ያለችንን ትንሽ ጥሪት አስበን ወይም ደግሞ የሰበሰብናትን ጥቂት ቤት ንብረት እንትን አድርገን ከእነንትና ጋር ማን ያለሰለፍም ከነሱ ብለን የምንለው ነገር አለ። ይሄ ክርስትና አይደለም። ትዕቢተኞች ከብረው አያውቁም። ምን ሀብት ቢኖራቸው፣ ምን ንብረት ቢኖራቸው፣ ምን ስልጣን ቢኖራቸው መጨረሻቸው ውድቀት ነው። ለምን? እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር የሚቃወመው ማን ነው? እግዚአብሔር እየተቃወሙ የሚጸና ከእግዚአብሔር ጋር ያልሰበሰበ እኮ ይበትናል ነው የተባለው። ስለዚህ ለትሑታን ጸጋን ለሚሰጥ ጌታ ትሁት ሆኖ ከትዕቢት ተለይቶ መመላለስ እንደሚገባ ቅዱስ ጴጥሮስ አስተምሮናል። ቅዱስ ጴጥሮስ እዛው መልእክቱ ላይ ዝቅ ብሎ ቁጥር 6 ላይ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ምን ይላል? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ አለ። ምን ኃይለኞች ብትሆኑ፣ ጡንቻችሁ የፈረጠመ፣ ታግላችሁ የምትጥሉ፣ መታችሁ የምትሰብሩ እንኳን ብትሆኑ፣ አዎ ኃይለኛ እግዚአብሔር ነው። ኃይል እግዚአብሔር ነው። እንደምንዘምረው ኃይል እግዚአብሔር ነው፣ ማዳን እግዚአብሔር ነው እያልን እንዘምር የለ? አንመካም በጉልበታችን እንል የለ? ይህን የምንዘምረውን እንኑረው። እግዚአብሔር ኃይለኛ ነው። ሁሉም ማድረግ የሚቻለው ጌታ ነው። እኛ ዛሬ ጉልበት ቢኖረን በትንሽ በሽታ በትንሽ ጉንፋን ነገ የለንም እኮ። ስንቶቹ ናቸው ኃይለኞቹ ዛሬ የወደቁት? በጉልበታቸው የሚመኩት፣ በስልጣናቸው የሚመኩት፣ በገንዘባቸው የሚመኩት። ስለዚህ ኃያል እግዚአብሔር መሆኑን አምነን አዎ ከኃይለኛው ከእግዚአብሔር እጅ በታች ራሳችንን ልናዋርድ እንደሚገባ ቅዱስ ጴጥሮስ አስተምሮናል። ቅዱስ ያዕቆብም ይሄንኑ ያስተምረናል። በያዕቆብ መልእክት ምዕራፍ 4 ቁጥር 10 ላይ በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል አለ። እኛ መካከል ከፍ ማለት የማይፈልግ ማን ነው? በእውነት ለጊዜው ሳይሆን ለዘላቂው በዚህ ዓለምም በሚመጣው ዓለምም በመንግስተ ሰማያትም ከፍ ማለት ነው የምንፈልገው። መዋረድ የሚፈልግ የለም፣ መጣል የሚፈልግ የለም። ይሄንን ማግኘት እንዴት ነው የሚቻለው? ራስን በማዋረድ ራስን ዝቅ በማድረግ ነው። ቅዱስ ጳውሎስ ለዚህ ነው አትሕቱ ርእሰክሙ፣ ራሳችሁን ዝቅ ዝቅ አድርጉ። ቤተክርስቲያን እኮ ሁል ጊዜ ይታወጃል እኮ አይደል? ዲያቆኑ ምንድን ነው የሚለው? በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ እያለ ቅዳሴ በተቀደሰ ቁጥር ራሳችንን ዝቅ እንድናደርግ የሚያስተምረን እኮ ለዚህ ነው። እንዲሁ ዝም ብለን አንገታችንን ማዘንበል እኮ አይደለም። በትዕቢት የታጀረው ልቦናችን በማን አለኝ አለብኝነት የኔ ነው ባልነው ነገር ከፍ ያለው ልቦና እንዲወርድ እንዲደላደል ነው ቤተክርስቲያን የምታስተምር። በትህትና ራስን ዝቅ በማድረግ ራስን በማዋረድ እንድንመላለስ ቤተክርስቲያን ሁሌ የምታስተምረን ለዚህ ነው። ቤተክርስቲያን አዎ እኛ እንድንከብርላት ነው የምትፈልገው። እኛ ከፍ ከፍ እንድንል ነው የምትፈልገው። እኛ እንድንጸድቅ ነው የምትፈልገው። ስለዚህ አዎ የሚያጸድቀው መንገዱ ደግሞ ምንድን ነው? ራስን ማዋረድ ነው። ለዚህ ነው ቅዱስ ጳውሎስ ይሄንን ለኤፌሶን ሰዎች ብቻ አይደለ ለትውልዱ ሁሉ አትሕቱ ርእሰክሙ፣ ራሳችሁን ዝቅ ዝቅ አድርጉ እያለ የሚያስተምረን ማለት ነው። ቅዱሳን ከሚታወቁባቸው ዋነኛ ነገራቸው አንዱ ሁሉንም ቅዱሳን አንድ የሚያደርጋቸው ነገር ቢኖር ትህትናቸው ነው። ከቅዱሳን ወገን በትህትና የማይታወቅ የለም። ምድራውያኑም ሰማያውያኑም ቅዱሳን በትህትና የተገለጡ ናቸው። ሊቀ መላእክት ቅዱስ ሚካኤል መቼም ደብራችሁም ቅዱስ ሚካኤል ስለሆነ ይህን ብዙ ጊዜ ተምራችሁታል። አንዱና ትልቁ መታወቂያው ምንድን ነው? ትህትና። እስመ በትህትና ረከበ ልዕልና እየተባለ አዎ የሚነገርለት ታላቁ መልአክ ቅዱስ ሚካኤል መታወቂያው ትህትና ነው። እግዚአብሔር ብዙ ስልጣን ሰጥቶት ብዙ ኃይል ሰጥቶት እያለ በዛ በኃይሉ በስልጣኑ የሚታበይ አይደለም፣ በትህትናው ነው የሚታወቀው ቅዱስ ሚካኤል። እዚህ ነው እስመ በትህትና ረከበ ልዕልና የተባለው። ቀድሞ የመላእክት አለቃ ተደርጎ የተፈጠረው ማን ነበር? ሳጥናኤል ነበር። እግዚአብሔር በብዙ ሀብት በብዙ ጸጋ ያከበረው አሐዜ መንጦላዕት ቅሩበ እግዚአብሔር የተባለ በአካሉ በጸጋውም ከሌሎቹ መላእክት ከፍ ተደርጎ የተፈጠረ ነበር። እግዚአብሔር ግን ፈጥሮ ራሱን ሳይገልጥላቸው ተሰውሯቸው ስለነበረ መላእክት ደግሞ ረቂቃን ናቸው፣ አዋቂዎች ናቸው። ከየት መጣ? መኑ ፈጠረነ እማይቴ መጻእነ፣ ማን ፈጠረን? ከየት ነው የመጣ ነው እያሉ ሲነጋገሩ ሲሰማ የእሱ መንበር ከፍ ያለ ስለነበር መላእክቱን ዝቅ ብሎ እነሱ የሚነጋገሩትን ሲሰማ በልቡ ሐሰትን አስገባ። የእሱን ግዝበት የመላእክቱን ማነስ ተመልክቶ ምን አለ ነው የሚለው፣ እኔ እነዚህን ፍጥረታት በሙሉ ፈጠርኳቸው ብሎ ተናገረ። የተሰጠው ትልቅ ጸጋ ቅሩበ እግዚአብሔር፣ ለእግዚአብሔር የቀረበ ከዚህ የበለጠ ጸጋ ምን አለ? ያ ተሰጥቶት እያለ ያልተሰጠውን እግዚአብሔርነት ፈጣሪነት ፈለገ። ትዕቢት ማለት ይሄ ነው። ስለዚህ እግዚአብሔር ለይኩን ብርሃን ሲል የእሱ ሐሰተኛነት ተገለጠ፣ እውነተኛው አምላክ ታየ። አዎ በንስሐ እንደመመለስ አጥፍቻለሁ በድያለሁ እንደማለት ጭራሽ እንደኔ አይነት ፍጥረት አያገኝም እያለ የሚታበይ ሆነ። ስለዚህ ምን ሆነ? በትዕቢቱ ተጣለ ዲያብሎስ። ትሁቱ ሚካኤል ከቅዱስ ገብርኤል ጋር ሆኖ ዓለመ መላእክትን ያረጋጋው ቅዱስ ሚካኤል ግን ምን ሆነ? ከፍ ከፍ አለ። የመላእክት ሁሉ አለቃ ተደርጎ ተሾመ። ስለዚህ ቅዱሳን መላእክትም አንዱ መገለጫቸው ይሄ ነው። በተለይ በይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ ሁል ጊዜ በሚካኤል በዓል ላይ የሚነበበው የቅዱስ ሚካኤል ነገር የሚናገረው ክፍል ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አንዱ የቅዱስ ሚካኤል ትህትና የተገለጠበት ይሄ ነው። መጀመሪያው ዲያብሎስ በትዕቢት ከፍ ከፍ ሲል፣ ቅዱስ ሚካኤል ግን በትህትና ስለነበረ እግዚአብሔር ከፍ ከፍ አድርጎታል። ሁለተኛው ሙሴ የእስራኤል መሪ ነው። እግዚአብሔር ቀጥሎ እንደ ሙሴ የከበረ በእስራኤል ዘንድ አልነበረም። እግዚአብሔር ሲጣሉ የሚያስታርቃቸው፣ መና ከደመና ውሃ ከአለት ላይ በጸሎት እያፈለቀ የሚያጠጣቸው የሚመግባቸው ታላቅ መሪያቸው ስለነበረ፣ እስራኤል ደግሞ አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር እየተመላለሱ እንዲሁ ዥዋዥዌ የሚጫወቱ ስለነበሩ ሙሴ ሲያረፍ እግዚአብሔር መቃብሩን እንዲያውቁ ለእስራኤል አልፈቀደላቸውም። መላእክት እንዲቀብሩት ነበር ያደረገው። ምክንያቱም መቃብሩን ቢያውቁ መቃብሩን የተሳለሙ ሙሴን እንደ አምላክ ሊያመልኩት ሊሞክሩ እንደሚችሉ እግዚአብሔር ስለሚያውቅ እንደዛ አይነት ዝንባሌ ስላላቸው እግዚአብሔር ያንን ከነሱ ሰወረ። ዲያብሎስ ግን ይህንን አይቶ ነበር። ስለዚህ ምን አደረገ? በሰው ተመስሎ እስራኤልን ሙሴ እኮ የት እንደተቀበረን ያውቃለሁ፣ ኑ ላሳያችሁ ብሎ ወደዚያ ወደ ናባው ተራራ ወደ ሸለቆ ወደ መቃብሩ ሰዎችን ይዞ ይሄድ ጀመረ። ራሱን ለውጦ ሰው መስሎ። በዚህ ጊዜ ነው ቅዱስ ሚካኤል መንገድ ላይ አቆመውና ይሄ እግዚአብሔር የሰወረውን ምስጢር አንተ ልታሳይ አይቻልም፣ አይገባህም፣ እግዚአብሔር ይገስጽሃል ይላል። ቅዱስ ሚካኤል እኮ ብዙ ነገር ማድረግ ይችላል እኮ። በራእይ 12 ላይ እንደተጻፈው ሚካኤል ሰራዊተ መላእክቱን ይዞ ዲያብሎስን እኮ ድል ነስቶታል እኮ። ወደ ጥልቁ የጣለው ቅዱስ ሚካኤል ነው እግዚአብሔር በሰጠው ጸጋ። ዳግም ሲመጣ ዲያብሎስን ብዙ ነገር ሊያደርገው ይችለው ነበር። በኃይሉ ሊያጠፋው፣ ሊቀጣው፣ ብዙ ነገር ሊያደርገው ይችል ነበር። ቅዱስ ሚካኤል ግን ምን አለው ነው?
የስድብን ቃል እንኳን ሊናገረው አልደፈረም። እግዚአብሔር ይጣላል፣ እግዚአብሔር ይገስጻል። ይሄ የትህትናውን ነው የሚያሳየው። ቅዱስ ሚካኤል በኃይሉ የማይመካ፣ ማድረግ በሚችለው ነገር የማይመካ ታላቅ መልአክ መሆኑን የሚያሳይ ነው። ዛሬም አዎ ከቅዱሳን መላእክትን በዓላቸውን ስናከብር፣ ድርሳናቸውን ስንሰማ፣ በአማላጅነታቸው በቃል ኪዳናቸው ከመታመን ጋር አዎ አኗኗራቸውን፣ ትህትናቸውን፣ ርህራሄያቸውን ገንዘብ ማድረግ አለብን። እንኳን ከመላእክት ከእግዚአብሔር እንማራለን አይደለም እንዴ? ከጌታ። ስለዚህ ከቅዱስ ሚካኤል ይህ ያለውን ትህትና ልንማር ያስፈልጋል። ትናንትና ያሸነፍነውን ሰው፣ ትናንትና እንደው ጥለን የመጣነውን ሰው ደግመን ብናገኘው ያንን እያስታወስን እንደገና ኃይላችንን በሱ ላይ የምንገልጽ ሳይሆን በትህትና የምናናገር ሊሆን ይገባል። አዎ ይሄን ማድረግ እንደሚገባን አዎ ከቅዱሳኑ ሕይወት እንማራለን። እመቤታችን ቅድስት ድንግል ማርያምም ትልቁ መታወቂያዋ ትህትናዋ ነው። ሁላችሁም እንደምታውቁት እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ለ15 ዓመታት ኖራለች። ቤተ መቅደስን መጋረጃ እየሰፋች የተለያየ ነገር እያደረገች ከማገልገል ጋር ቅዱሳት መጻሕፍትን ማንበብ የእመቤታችን አዎ ስራዋ ነበር፣ ልማዷ ነበር። እና ቅዱሳት መጽሐፍትን ስታነብ አንድ ጊዜ መጽሐፈ ኢሳይያስን ስታነብ ምዕራፍ 7 ቁጥር 14 ላይ የተጻፈው እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለውን ቃል ተመለከተች። በዚያ ዘመን ደናግሉ ሁሉ ራሳቸውን እንደው እያሳመሩ ምን እያደረጉ ይሄ ትንቢት እንደው እኛ ላይ ይፈጸምልን ይሆናል እያሉ የሚመጻደቁበት ራሳቸውን በቃ ለዛ ያጩ ሕይወቱ ሳይኖር ትህትናው ሳይኖር የሃይማኖት ጽናቱ ሳይኖር ግን እንደው ድንግልናን ብቻ ምክንያት አድርገው አሁን እንዲህ አይነት እኮ ትንቢት ተፈጽሟል፣ ያ ትንቢት መፈጸሚያ በሆነ ብለው የሚጋፉበት ዘመን ነው። እመቤታችን ግን ምን አለች ነው የሚለው? ከዚች ድንግል ዘመን ደርሼ ውሃ ቀድቼ እንጨት ሰብሬ ባገለገልኳት አለች። እመቤታችን ትህትና እንደዚህ ነው። ንጽህናዋ እያለ ቅድስናዋ እያለ መላእክት እያጫወቷት ህብስት ሰማያዊ ጽዋ ሰማያዊ እየተመገበች ምነው እናቱ ባደረገኝ አላለችም እመቤታችን። እንግዲህ ሐዋርያቱ እንደነገሩን እግዚአብሔር ከፍ ከፍ እንዲያደርገን ምን እንሁን ነው የተባለው? ትሑታን እንሁን። ስለዚህ እሷ ትህትናን ገንዘቧ አድርጋ ዝቅተኛውን ነገር ስትመኝ እግዚአብሔር ምን አደረጋት? እናቱ አደረጋት። የእናቱ አገልጋይ መሆን ተመኘች እመቤታችን። እግዚአብሔር ግን እናቱ እንድትሆን አድርጓታል። የእመቤታችን ትህትና እንዲህ በገልጸን የምንጨርሰው አይደለም። በሉቃስ ወንጌል ምዕራፍ 1 ላይ ታስታውሳላችሁ። ቅዱስ ገብርኤል መጥቶ ሲያበስራት እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ኃያል የእግዚአብሔር ልጅ ይባላል፣ መንግስቱም ፍጻሜ የለውም እያለ ሲነግራት ብዙ ጠየቀችው። እንዴ ይሄ እንዴት ያለ ሰላምታ ነው አለች መጀመሪያ። ቀጥላ ደግሞ እንዲህ አይነት ነገር እንዴት ይሆናል? እኔ እኮ ድንግል ነኝ አለችው። በኋላ እግዚአብሔር የሚሳነው ነገር የለም እኮ ኤልሳቤጥ ካረጀች ካፈጀች በኋላ ጸንሳ አሁን 6 ወር ሆኗት የለም እንዴ ሲላት እመቤታችን አማኝ ስለሆነች ፍጹም እምነት ያላት ስለሆነች ምን አለች? የጌታ ባሪያው እነሆኝ አለው፣ እንደ ቃልህ ይደረግልኝ። እሱ እናት ትሆኛለሽ እያላት ነው። እየፈራ እየተንቀጠቀጠ ልዩ በሆነ ሰላምታ አክብሮት ነው የሚናገራት። እመቤታችን ግን አሁንም ምን ትላለች? የጌታ ባሪያ ነኝ እኔ ለቃልህ ይደረግልኝ ትላለች። አያችሁ? አዎ እመቤታችን ትህትና እናት ነሽ፣ የእግዚአብሔር እናት በግብረ መንፈስ ቅዱስ ነው የምትወልጂው፣ እንደሌሎች ሴቶች አይደለሽም። አንቺ ከሴቶች ተለይተሽ የተባረክሽ ነሽ እያለ ከፍ ከፍ እያደረገ ከሴቶች ሁሉ የተለየች ከፍጥረት ሁሉ የከበረች መሆኗን እየነገራት እመቤታችን ቅድስት ድንግል ማርያም ግን እኔ ባሪያው ነኝ ትል ነበር። ይሄ ነው እንግዲህ ቅዱሳንን እመቤታችንን ሁሉ መታወቂያቸው ይሄ ነው። እመቤታችን ከዚህ በኋላም ዝቅ ብለን ስናነብ እዚሁ ሉቃስ ወንጌል ምዕራፍ 1 ላይ ምን አደረገች ነው የሚለው። ቅዱስ ገብርኤል ጋር ይሄንን የብስራቱን ነገር ከፈጸመች በኋላ ይኩነኒ በከመ ትቤለኒ ካለችው በኋላ ቀጥታ ወደ ኤልሳቤጥ ሀገር ወደ ኤፍሬም ሀገር ሄደች ነው የሚለው። ወደ ተራራማው ወደ ኤፍሬም ሀገር ፈጥና ሄደች ነው የሚለው። የእግዚአብሔር እናት እኮ ናት። በቃ ተነግሯታል። ይኩነኒ በከመ ትቤለኒ ስትል እኮ ጸንሳዋለች። ከዚህ በኋላ ሰዎች እኔ መጥቶ ሊጎበኙኝ ሊሳለሙኝ ይገባል ልትል ሲገባች፣ እመቤታችን ግን ዘመድ ጥየቃ ሄደች። ኤልሳቤጥ የተደረገላትን ነገር ለማድነቅ፣ ዘካርያስ ደግሞ ሆነበት የተባለውንም ነገር አይታ ልትጠይቀው አንደበቱ ተዘግቶ ስለነበረ እሱን ለማጽናናት፣ ኤልሳቤጥን ደግሞ የተደረገላትን መመልከት ወደዛ ሄደች። እዛ በሄደች ጊዜ ኤልሳቤጥን ሰላም ባለቻት ጊዜ አዎ ኤልሳቤጥ መንፈስ ቅዱስ ሞላባት ይላል። አዎ እመቤታችን የጎበኘችው፣ እመቤታችን ያናገረችው፣ እመቤታችን የቀረበችው መንፈስ ቅዱስ ይቀርበዋል። ስለዚህ ምን አለች ኤልሳቤጥ? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እኔ ባሪያሽ ወደ አንቺ መምጣት ሲገባኝ አንቺ ወደ እኔ ትመጫለሽ ብላ ተናገረች። አዎ የቅዱሳን መለያቸው ይሄ ነው። ትሑታን ናቸው። በእድሜ ኤልሳቤጥ ትበልጣለች። እንደውም በስተርጅና ያለች ናት። እመቤታችን ቅድስት ድንግል ማርያም ገና የ15 ዓመት ልጅ ናት። እንዲሁ በሰው ሰውኛው ስናስበው አሁን ልጅ ወደ ትልቅ ሰው ሄዶ እጅ ቢነሳ የሚያስደንቅ አይደለም። ግን እመቤታችን የአምላክ እናት ናት። ይሄንን የተረዳች መንፈስ ቅዱስ ያደረባት ቅድስት ኤልሳቤጥ ምን አለች? የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይቻላል? እንዴት ይሆናል ነው ያለችው። የሰላምታሽን ድምጽ በሰማሁ ጊዜ አዎ ጽንሱ በማህፀኔ ዘለለ እያለች እመቤታችንን እምነቷን እያደነቀች ስትናገር እመቤታችን አሁን የሚገርማችሁ አዎ ጸሎተ እግዝእትነ ማርያም በምንለው ላይ ምንድነው ያለችው? የባሪያውን ትህትና ተመልክቷልና ቅዱስ ገብርኤል አክብሮ ነግሯት አብስሯት። ኤልሳቤጥ መንፈስ ቅዱስ አድሮባት በእሷ የተፈጸመውን ነገር መስክራ ዛሬም እመቤታችን ምንድነው የምትለው? እኔ ባሪያ ነኝ፣ የጌታ ባሪያ ነኝ። እንዲህ አይነት ትህትና ነው የእመቤታችን መታወቂያ። ስለዚህ እግዚአብሔር ምን አደረጋት? ከክብሩ ሁሉ የሚከብረውን ብል ክብር የአምላክ እናትነት አዎ ለእመቤታችን ሰጥቷታል። ነቢያቱም ሌሎቹም ቅዱሳን የሚታወቁበት ይኸው ነው። ምሳሌ ከነቢያት መካከል ታላቁ ሙሴ ቅድም ያነሳ ነው መታወቂያው ትህትና ነበረ። ዘኍልቍ 12 ቁጥር 3 ላይ ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበር ይላል። እግዚአብሔርን ሄዶ ሁለቱን ጽላቶች አስርቱን ትእዛዛት ከእግዚአብሔር እጅ የተቀበለው ሙሴ ለ40 ቀን በሲና ተራራ እግዚአብሔር ጋር የቆየው ሳይበላ ሳይጠጣ እግዚአብሔር በሰጠው ጸጋ ባህር እየከፈለ ጠላት እየገደለ መና እያወረደ አለት ውሃ እያፈለቀ እስራኤልን የመራው ሙሴ እግዚአብሔር ጋር ቆይቶ ሲመጣ ፊቱን ማየት እስራኤል አቅቷቸው ፊትህን ሸፍንልን ልናይህ አልቻልንም የተባለው ሙሴ የሚታወቅበት ትልቁ ነገሩ ትህትናው ነበረ። ከሰው ልጆች በሙሉ ትሁት ነበር ነው የሚለው። አዎ የቅዱሳን መለያቸው ትህትናቸው ነው። ቅዱስ ዳዊትም እንደዚሁ ነው። እግዚአብሔር ከእረኝነት አንስቶ ያከበረው ታላቅ ሰው ነው። እንደምታውቁት እንደ ልቤ የሆነ የእሴይ ልጅ አገኘው ብሎ እግዚአብሔር የመሰከረለት ሰው ነው። ቅዱስ ዳዊት ግን ስለ ራሱ ምን ነበር የሚለው? በሁለተኛ ሳሙኤል ምዕራፍ 7 ቁጥር 18 ላይ ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? እያችሁ እኔ እኮ የነገስኩት ጠቢብ ስለሆንኩኝ ነው፣ እውቀት ስላለኝ ነው፣ ኃይል ስላለኝ ነው አላለም። እኔ ማን ነኝ? ቤቴስ ምንድን ነው? ያንተ መጎብኘት እንዲደረግልኝ ይሄ ክብር እንዲሰጠኝ የሚያደርግ ከኔ ምንም የለም እያለ አዎ በእግዚአብሔር ፊት በትህትና ሲጸልይ እናየዋለን። መዝሙር 21 ላይ ቁጥር 6 ላይ ምንድን ነው ያለው? እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናኩ ነኝ ነው ያለው ነብዩ ዳዊት፣ ልበ አምላክ የተባለው ዳዊት። እኛ ምን ማለት ይገባን ይሆን? በእውነት ቅዱሳኑ እንደዚህ ካሉ፣ ቅዱሳኑ ራሳቸውን ዝቅ ዝቅ ካደረጉ፣ እኛማ ከዚህ የበለጠ በእውነት ራሳችንን ልናዋርድ ይገባናል ማለት ነው። ነቢያቱ ብቻ አይደሉም፣ ሐዋርያቱም መታወቂያቸው ትህትና ነው።
ይህንን መልእክት የጻፈልን ቅዱስ ጳውሎስ ሁላችሁ እንደምታውቁት ወደ 14 መልእክታት የጻፈ፣ ዓለምን በመርከብ 3 ጊዜ ዞሮ ወንጌልን የሰበከ፣ መርከቡ እየተሰበረበት ውሃ ውስጥ እያደረ እየዋለ በረሃብና በጥም በብዙ መከራ ወንጌልን የሰበከው ቅዱስ ጳውሎስ፣ እስከ ሶስተኛው ሰማይ ድረስ ተነጥቆ የመላእክት ቋንቋ የሰማው ቅዱስ ጳውሎስ፣ ብዙ ተአምራት ያደረገ፣ በልብሱ ራፊ አጋንንትን የሚያወጣው ዕውርን የሚያበራው ቅዱስ ጳውሎስ ስለ ትንሣኤ የተናገረውን ስናይ በጣም ይገርመናል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ጀምሮ ስለ ሌሎች ሐዋርያት ሁሉ ይናገራል። ለጴጥሮስ ታየው፣ ከዚያም በኋላ ሌሎች ደቀ መዛሙርት ታየ፣ ከዚያም በኋላ ከ500 ለሚበልጡ ታየ ይልና በመጨረሻ ምን ይላል? ከሁሉም በኋላ እንደ ጭንጋፍ ለመሆን ለኔ ደግሞ ታየኝ ይላል። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ ይላል። አያችሁ፣ ይሄ ሁሉ የተደረገለት ይሄ ሁሉ ጸጋ የተሰጠው ቅዱስ ጳውሎስ ጭንጋፍ ነኝ አለ። ጭንጋፍ የማያውቅ የለም መቼም። ሐዋርያት ሁሉ የማንስ ነኝ አለ። ሐዋርያ ተብዬ ልጠራ የማይገባኝ ነኝ አለ። ስለዚህ ቅዱሳን ሐዋርያት እንደዚህ አይነት ህይወት የነበራቸው፣ ቅዱሳን ነቢያት እንዲህ አይነት የትህትና ህይወት የነበራቸው፣ ቅድስተ ቅዱሳን ድንግል ማርያም መታወቂያዋ ትህትና የሆነ፣ ሊቀ መላእክት ቅዱስ ሚካኤል መታወቂያው ትህትና የሆነ፣ ቅዱሳኑን ሁሉ እየዘረዘርን ህይወታቸውን ብናይ መታወቂያቸው ትህትና ነው። ስለዚህ ከቅዱሳን ወገን ከሆነ፣ ከቅዱሳን ጋር መደመር ከፈለግን፣ ቅዱሳን የገቡበት መንግስተ ሰማያት መግባት የምንሻ ከሆነ አሁን እንደ ቅዱሳኑ እግዚአብሔርም እንዳዘዘን እንዳስተማረን አዎ ትሑታን ልንሆን ይገባል። ትህትናችን ያፍ ብቻ መሆን የለበትም። ዛሬ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ በደለኛ ነኝ፣ እኔ እኮ ደካማ ነኝ የሚል በጣም ብዙ ሰው አለ። ልቡ እንደሱ ይላል ወይ? አንደበታችን ከልባችን ጋር ይስማማል ወይ? ጌታችን ምንድን ነው ያለው? እኔ የዋህ በልቤም ትሁት ነኝ። ዛሬ በልቡ የሆነ ትሁት ያስፈልጋል። በልቡ ትሁት የሆነ ባል ያስፈልጋል። በልቧ ትሁት የሆነች ሚስት ታስፈልጋለች። ዛሬ በልቡ ትሁት የሆነ አገልጋይ ዛሬ ያስፈልጋል። እግዚአብሔር የሚፈልገው እንዲህ ነው። የልብ አምላክ ነው እግዚአብሔር የሚባለው። አዎ መስዋዕት ስናቀርብ፣ ጸሎት ስንጸልይ እግዚአብሔር መጀመሪያ ምንድነው የሚያደርገው? ልባችንን ነው መጀመሪያ የሚያየው። ልቡ ትሁት የሆነ፣ ልቡ ቅን የሆነ፣ የሚያደርገውን ነገር በእውነት አምኖበት እግዚአብሔር ይቀበለኛል፣ እግዚአብሔር ይሰማኛል፣ እግዚአብሔር ያየኛል ብሎ የሚያደርግ ሰው የሚያቀርባት ነገር ትንሽ እንኳን ብትሆን እግዚአብሔር ልቦናውን አይቶ ምን ያደርገዋል? ይቀበለዋል፣ ይሰማዋል። መስዋዕቱን አዎ እንደ ቅዱሳኑ መስዋዕት እንደነ አቤል መስዋዕት ይቀበልለታል። ስለዚህ በቃል ብቻ ሳይሆን በእውነት ከልቡናችን ትሑታን ልንሆን ይገባል። አባቶቻችን በእውነት ታላላቁ አባቶች ቀረብ ብላችሁ ስታዩዋቸው ትንሽ ትልቁን አክብረው መስቀል አሳልሙ ብላችሁ ስትነሱ በእድሜ እንኳን አረጋውያኑ ለትንንሽ ልጆች ሁሉ ተነስተው በቃ በህይወታቸው ሁሉ የማይለያቸው እንዲህ ያሉ አብነት የሆኑ አባቶች ትሑታን አባቶች ብዙ አሉ። እንደዚያ ከልባችን ትሑታን ልንሆን ይገባል። ኃጢአተኛ ነኝ ስንል ልባችን ከአንደበታችን ሊስማማ ይገባል። ደካማ ነኝ ስንል ልባችንም እኔ ደካማ ነኝ ብሎ አምኖ መሆን አለበት። እንዲህ የሆነ እንደሆነ አዎ እግዚአብሔር እንደነገረን እንዳስተማረን አዎ የሱን አርአያ ተከትለናል ማለት ነው። ሌላው ስለ ትህትና ስናነሳ የማይገባ ትህትናን ደግሞ ገንዘብ የምናደርግ ሰዎች አለን። ሁሉን ነገር አንችልም የምንል በቃ ይሄንን ስሩ፣ ኧረ እኔ አልችልም፣ በዚህ አገልግሉ፣ እኔ አልችልም። ይሄ ትህትና አይደለም፣ የማይገባ ትህትና። መሰራት የሚገባው ነገር እያለ ከኛ ሌላ ያንን ስራ የሚሰራ ሰው ላይኖር ይችላል። እንደኛ በቂ ጊዜ ያለው፣ እንደኛ ልምድ ያለው፣ እንደኛ እውቀቱ ያለው በሌለበት፣ ሰው በሌለበት፣ ብዙ ሰው ባለበት ትሁት መሆን መልካም ነው። ሰው በሌለበትም እኔ አልችልም፣ እኔ አላደርግም እያሉ አገልግሎት እንዲታጎል የሚያደርጉ፣ የእግዚአብሔር አገልግሎት አዎ በሚገባ እንዳይሰፋ የእግዚአብሔር ወንጌል በስፋት እንዳይሰበክ እንደው ዝም ብሎ ቆመው የሚመለከቱ አድርጉ ሲባሉ አንችልም የሚሉ ሰዎች አሉ። ይሄ የማይገባ ትህትና ነው። የተባልነው የታዘዛችሁትን ነገር አድርጉ ነው። ባደረጋችሁ ጊዜ ልንሰራ የሚገባንን ነገር ሰራን፣ እኛ የማንጠቅም ባሪያዎች ነን በሉ ነው የተባልነው እንጂ አሁን እኛ ኃጢአተኛ ነን፣ እኛ ደካማ ነን፣ እኛ አንችልም እያልን መስራት የሚገባንን ነገር አለመስራት ይሄ ትህትና አይደለም። ስለዚህ ትሁታንም ስንሆን የሚገባውንና የማይገባውን ትህትና ልናውቀው ይገባል። አትህቱ ርእሰክሙ በአገልግሎት ከሰው ጋር በመኖር በቤተሰባችን፣ በጎረቤታችን፣ ከሌላውም ጋር ባለው ነገር ሁሉ በእውነት ራሳችንን ዝቅ አድርገን ወንድሜ ይቅደም፣ ከኔ ሐሳብ የወንድሜ ሐሳብ ይቅደም፣ ከኔ ፈቃድ የወንድሜ ፈቃድ ይቅደም፣ ባል ለሚስቱ ከኔ ደስታ ይልቅ የባለቤቴ ደስታ እስኪፈጸምላት ይሄንን በዚህ እናድርገው ሲባል አይ የለም በዚህ ነው መደረግ ያለበት ከማለት ይልቅ እንደው የሚሻል መንገድም ያለ እንኳን ቢመስለን እሷ ከወደደችው ባል እሺ ብሎ ደስ ቢያሰኛት ከእግዚአብሔር ዋጋውን ያገኛል። ምናልባት በፍሪዌይ መሄድ ሰዓትን በግማሽ ያሳጥር ይሆናል። ሚስት ግን በጀርባ መንገድ ሄደን እዛ መድረስ አለብን ካለች እንደው extra time ም ወስዶ የእሷን ፈቃድ መፈጸም በእግዚአብሔር ዘንድ ዋጋ አለው። ብዙዎቻችን ግን እንደዚህ አይደለንም። ይሄ ካልሆነ በእውነት እንደ እግዚአብሔር ፈቃድ እየተመላለስን አይደለንም። ባል ለሚስቱ፣ ሚስት ለባሏ በእውነት በትህትና በፍቅር አንዳችን ለአንዳችን ደስታ፣ አንዳችን ለአንዳችን ፈቃድ ቅድሚያ የምንሰጥ ከሆነ አገልጋዮች መካከል ከኔ ይልቅ ወንድሜ ያስተምር፣ ከኔ ይልቅ ወንድሜ ይዘምር፣ ከኔ ይልቅ ወንድሜ ይቀድስ፣ ከኔ ይልቅ እሱ ይቅደም የምንል ከሆነ አዎ እግዚአብሔር ዋጋችንን አያሳጣንም። መድረክ ላይ ሳንወጣ እንቀር ይሆናል፣ ግን መድረክ ላይ ከወጣው የበለጠ ክብርና ጸጋ እናገኛለን። ቅዱስ ጳውሎስ የሚያስተምረን ይሄንን ነው። አትህቱ ርእሰክሙ ስታደርጉ ምን በማድረግ እግዚአብሔርን በመፍራት ለባልንጀሮቻችሁ ራሳችሁን ዝቅ አድርጉ። ይሄን የምናደርገው እንዲሁ ለታይታ አይደለም፣ እግዚአብሔርን በመፍራት ነው። ይሄን ያደረግን እንደሆነ እግዚአብሔር ዋጋችንን አያሳጣንም ማለት ነው። የአባቶቻችን አምላክ እግዚአብሔር እንደ ቅዱሳኑ ትሁታን ሆነን እሱን የሚያስደስት ስራ፣ እሱን የሚያስደስት አገልግሎት፣ እሱን የሚያስደስት ሕይወት ይዘን እንድንገኝ አምላካችን ይርዳን። ወስብሐት ለእግዚአብሔር።